ሰላም ብያለሁ ሁላችሁንም። ሰማልም brother ም እንደገና ዲያቆን እንደምናሉ ሰላም ብያለሁ።
አለ follow ላድርግ።
ደግ ነኝ፣ ደህና ነኝ ወንድሜ።
አንድ ነገር ልናገርና በጣም አጭር ጥያቄ ብዙ ማብራሪያ የማይፈልግ ጠይቄ መሽብኝ ስላሉ ሌላ ቀን ገብቼ ጠይቆታለሁ ዲያቆን።
እሺ።
ቅር ካላለ።
ችግር የለውም። እሺ ወንድሜ።
እሺ፣ መጀመሪያ ልናገር የፈለግኩት መዝሙር እኔ ዲያቆን መዝሙር በገቡ ቁጥር ሁሌ እገባለሁ ያሉበት ቤት ምናምን ሲያስተምሩ፣ ግን ምንድን ነው ከትምህርቱም በላይ ከምኑም በላይ እስካሁን ድረስ እየተማርኩበት ያለው ነገር ዲያቆን አንድም ቀን ከትህትና ውጭ ሲያሳዩ አይቻቸው አላውቅም። የትኛውም ቦታ ሰው የተፈለገውን ቢናገር hot ቢሆን ምናምን በጣም በባህሪያቸው በጣም በቃ ትሁት እምላቸው አይነት ሰው ናቸው እና ለእሱ እግዚአብሔር ያክብርልን። በጣም እሱ ነው እኔም በብዙ እያስተማረኝ ያለው ከሚነገረው ቃል of course በጣም እንትን ነው፣ ግን ከሱ በላይ እኔ እያስተማረኝ ያለው ባህሪዎት ነው። ምክንያቱም መጽሐፍ ቅዱስ የሚነግረን በቃ እኔን ምሰሉ ነው አይደለ ክርስቶስ ያለው። ስለዚህ ትህትናንም አክብሮትንም እንደዚህ ማሳየት ስላለብን በባህሪም በኑሮም ስለሆነ ወንጌል የሚሰበከው እሱን እያደረጉ ስለሆነ እግዚአብሔር ያክብርልን።
አሜን አሜን። አብራኩን እግዚአብሔር እኔንም ያንተንም የሁላችን ፍጻሜ ያሳምርልን። እሺ።
አንድ ጥያቄ ምንድን ነው፣ ያው እኔ እየተማርኩኝ ነው፣ ያው group ውስጥም ገብቼ ምናምን እየተማርኩ ነው መሰረታዊ ትምህርቶቹን እና ጥያቄ የፈጠረብኝ ነገር ምንድን ነው፣ አሁን አምስቱ አዕማደ ምስጢራትን አውቃቸዋለሁ፣ እነሱ ላይ ያሉኝን ጥያቄዎች ምናምን እየመለሱልኝ ነው፣ ከነጋዲ ጋር ምናምን በደንብ እናወራለን እና አሁን ግን ጥያቄ አሁን አንድ ሰው እነዚህን አዕማደ ምስጢራት ተቀብሎ እነዚህን ተቀብሎ ገድላትን ድርሳናትን አልቀበልም ቢል ኦርቶዶክስ ከመሆን ያግደዋል ወይ?
በጣም አሪፍ። Okay፣ በጣም ጥሩ ጥያቄ። እንግዲህ ገድላት ድርሳናት መጽሐፍ ቅዱሳዊ መነሻ አላቸው፣ ምሳሌ አላቸው። እሱም እንግዲህ አሁን ሐዋርያት ስራን ስታየው አማርኛው ሐዋርያት ስራ አለ እንጂ በግዕዙ ገድለ ሐዋርያት ይባላል። ገድለ ሐዋርያት ወይም ግብረ ሐዋርያት ይባላል። እና ጠቅላላ ስታየው ጳውሎስ እንዲያደረገ ማን ነው የእስጢፋኖስን መወገር የነ ጴጥሮስን እንደዚህ ይነግርሃል። እና ቤተክርስቲያኗ ይኸውልህ ሕያዊት ናት ለክርስቶስ። ለምሳሌ ቀላል ልንገርህ፣ በቅርቡ ሊቢያ የታረዱ ሰዎች ያታል በአይን አይደለ ክርስቲያኖች። እነዛ ክርስቲያኖች ጥጋብ አይደለም እንደዚህ ያሳረዳቸው ወይ ደግሞ ሌላ ነገር አይደለም። በቃ እምነታችሁን ቀይሩ አንቀይርም ነው። ክርስቶስን ካዱ አንክድም፣ መስቀላችሁን በጥሶ አንገታችሁ ላይ አንክድም። አየው፣ እነዚያውም በዘመናችን ያሉ ጳውሎሶች ናቸው ማለት ነው። በዘመናችን ያሉ ጴጥሮሶች ናቸው ማለት ነው። አየህ፣ የገድል ህይወት የመጋደል ህይወት ስለ ክርስቶስ ሲሉ ህማሙን መከራውን ሁሉ እዚህ ዕብራውያን መልእክት ላይ ምዕራፍ 12 ላይ በድንጋይ ተወገሩ፣ በመጋዝ ተተረተሩ፣ በየፉርክታው በየዋሻው ተንቀዘበዙ፣ ይቻለም አልተገባቻቸውም እያለ ይናገራል። አሁን እኮ በመጋዝ የተሰነጠቀ እኮ አላገኘም። መጽሐፍ ቅዱስ ላይ መቼም አልተጻፈም፣ አላየም። ግን አየህ ነበረ፣ በቃ መጋደል ነበረ። ስለዚህ የገድል ህይወት የመጋደል ህይወት ቤተክርስቲያን ህያዊት ናት ቤተክርስቲያን። እነዚህ ገድላት ድርሳናት እኔ አሁን ገድላት ድርሳናትን እየነበብኩ እየተጠቀምኩባቸው ነው ያደግኩ። ለምሳሌ ገድለ ተክለ ሃይማኖትን ሁሌ ካጠገቤ አይለይም፣ ሁሌ አነበዋለሁ። ዛሬ እንደው ለመንፈሳዊ ህይወቴ መስተካከል ፈተና ሲመጣብኝ እንዴት በትህትና ማለፍ እንዳለብኝ፣ ህይወቴን እንዴት በትህትና መምራት እንዳለብኝ፣ ትዕቢተኛ አለመሆን፣ አለመመጻደቅ፣ አለመኮፈስ፣ እነዚህን ሁሉ ለምሳሌ አንድ movie አይተህ እኮ ከሆነ movie እንኳን ትማራለህ። የሆነ አሁን አንድ ሰሞን ሰው እረኛዬን አይቶ ሲያልቅ በቃ ሲያለቅስ ነበረ። ጥቁር የለበሰም እኮ ነበረ እኮ። እንግዲህ እረኛዬ እንደዚህ ካረገው አንድ ሰው ለዚያው ምንም ለሰማይ የማይጠቅም እረኛዬ movie እንደዚህ ካረገው፣ እነዚህ ደግሞ ስለ ክርስቶስ ሲሉ ሰማዕትነት የተቀበሉ፣ ስለ ክርስቶስ ሲሉ የተጋደሉ፣ የእነሱ ደግሞ ህይወት ደግሞ ብዙ ያስተምረናል። መጋደል ደግሞ የቤተክርስቲያኗ ህይወቷ ነው። So ገድላት ድርሳናት እንደ መስኮት ናቸው። የቤተክርስቲያኗን ሰፊውን ነገር ህይወቷን ያሳያሉ። Okay። አንድ ክርስቲያን ገድላት ድርሳናትን አልቀበልም ክርስቲያን መሆን ይችላሉ ሲባል የመጀመሪያው የምጠይቀው ለምንድን ነው አልቀበልም ያለው ነው። ምን ማለት ምን አይቶ ምን ሰምቶ ምን ተረድቶ? ምክንያቱም wrong የተረዳው ነገር ካለ ያ ነገር ማስረዳት ስለሚጠበቅብን ገድላት ድርሳናት እና መልካ መልክ ይባላሉ እንግዲህ እና ስንክሳርም አለን። በእርግጥ ገድላት የቅዱሳኑን አሁን በደንብ አስተውል። እንግዲህ ገድላት አሉ፣ ድርሳናት አሉ እና ደግሞ መልካ መልክ አሉ፣ ታምራትም አሉ። ታምራት ከአእምሮ በላይ የሆኑ ታምሮች በየዕለቱ ህይወታችን ይሰራል። እነዛን ቤተክርስቲያን የቅዱሳኑን የአገልጋዮቿን ህይወት ትዘግባለች። ይኸውልህ ለምሳሌ ሌሎቻችሁ አታውቁ ይሆናል፣ እርግጠኛ ነኝ በፕሮቴስታንት ያለው ሰው ያውቅም ይሆናል። በሊቢያ የታረዱት ሰዎች ስንክሳር ውስጥ እንደገቡ ታውቃለህ? ወንድሜ ስንክሳር መጽሐፋችን ውስጥ
እኔ አላውቅም።
ገብተዋል። የሚገርምህ ስንክሳር መጽሐፍ አለን ታውቃለህ? ይህ ማለት በጣም huge፣ በጣም ትልቅ እና የኢትዮጵያ ብቻ ጠቅላላ ጠቅላላ ዓለም ውስጥ ያሉ ክርስቲያኖች የሚጋደሉትን የተዘገበበት ማለት ነው። ከጥንት ጀምሮ የተዘገበ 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 የተቀመጠው። ምክንያቱም ቤተክርስቲያኗ በዓለም ላይ ያሉትን ሁሉ ከአባቶች እየመዘገቡ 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 በዚህ ቀን እገሌ ሰማዕትነት ተቀበለ፣ በዚህ ቀን እገሌ ስለ ክርስቶስ ፍቅር ስትል ታረደች፣ ወደ እሳት ተወረወሩ፣ ወደ አንበሳ ጉድጓድ ተጣሉ፣ በድንጋይ ተወገሩ፣ ቆዳቸው ተገፈፈ እየተባለ ያስቀምጣሉ። እና የሚገርምህ እነዚህ የታረዱት በሊቢያ ላይ ቀኑ ተጠቅሶ በዚህ በዚህ ቀን እንደዚህ የሚያክሉ ክርስቲያኖች ስለ ክርስቶስ ፍቅር ሲሉ ሃይማኖትን አንክድም ክርስቶስን አንክድም ብለው በሊቢያ ሀገር በዚህ ቦታ ላይ በዚህ ባህር አጠጋቢ ስለ ክርስቶስ ሲሉ አንገታቸውን ታረዱ። የእነዚህን ያጸና መንፈስ ቅዱስ እኛን የሚያጽናን በረከታቸው ይደርብን ብላ ቤተክርስቲያን ዘግባ አስቀምጣላቸዋለች። የሚገርም ትውልዱ እንዲያውቀው ማለት ነው። አየህ፣ ቤተክርስቲያን እንደ document ታደርጋለች፣ ምክንያቱም ህያዊት ናት። እነዚህ ሁሉ መጽሐፍት ለምሳሌ ብዙዎቹ አሁን ምሳሌ አሁን ታምረ ማርያም፣ ታምረ ማርያም ኢትዮጵያ አይደለም የተጻፈው። የመጀመሪያው ታምረ ማርያም ወይም ታምረ ማርያም አረብኛ ነው በጣም የተጻፈው። ወደፊት እንዲሁም በደንብ እናየዋለን። እዛው ብራናውን ስታየው የት የት ሀገር ታምሩ፣ ምክንያቱም ታምረ ማርያም የብዙዎች አገሮች እመቤታችን ያሰራችው ታምር ስብስብ ነው። By the way ይህንንም ብዙ ሰው አያውቅም። በተለይ ፕሮቴስታንቱ ዓለም አያውቅም። ይሄንን የሆነ ቄስ የሆነ መሪጌታ ቁጭ ላይ የጻፈው ነው ይመስላቸው። እመቤታችን የሰራችውን ተአምር ግን ፈረንሳይ ሀገር አለ፣ ፍራንስ ይለዋል እንትኑ ላይ ራሱ በግዕዙ አፍራን ነው እንጂ የሚለው አፍራን ነው እንደዚህ ይለዋል። ፈረንሳይም ማለት ነው። እንትን አለ፣ የሴሪያ አለ፣ የግብፅ አለ። የሚገርምህ ደግሞ ኢትዮጵያ ይሄ ሁሉ compile ተደርጎ በአንድ ላይ ነው ታምረ ማርያም ተብሎ የተቀመጠው። Even እንዲያውም እንደተጠናው ጥናት ከሆነ ከ1000 ታምራት በላይ ማለት ነው። በምዕራፍ በምዕራፍ ሲቀመጡ ከ1000 ምዕራፍ በላይ የሚሆኑ ታምራት በ library ውስጥ እኛ አልታደልንም እንጂ ለማንበብና ለማጥናት በተለይ ኢትዮጵያን በዚህ በውጭ ሀገር ግን በዩኒቨርሲቲዎች ግን ተቀምጧል። ብራናው የሚገርም ሰርቀውን ማለት ነው። እና ልክ ሲተረጎም ይኸውልህ በደንብ አስተውል። ሲተረጎም አሁን ከአረብኛ ወደ ግዕዝ፣ ከግዕዝ ወደ አማርኛ ሲተረጎም አንዳንድ የቃላት ስህተቶች ሊኖሩ ይችላሉ። አንዳንድ ለምሳሌ በአረብኛ የተጠቀሙት አገላለጽ እና ጸሐፊዎቹ እኛ ደግሞ ግዕዙን ስተረጎም ከግዕዙ ደግሞ ወደ አማርኛ ሲመጣ ደግሞ በእኛ በሚመጥን መልኩ ሲቀመጥ ልዩነት ሊመጣ ይችላል። አየው እኔ አሁን አንድ ሰው ገድላት ድርሳናትን አልቀበል ከምን አንጻር ነው የምጠይቀው? መጀመሪያ ስቴቱን ያልገባ፣ የቱን ያልተረዳኸው፣ ምኑን ያልገባ? Okay, so ያንን ነገር አስረዳዋለሁ። ምክንያቱም የቤተክርስቲያኗ document ተደርጎ ህይወት ሆኖ የእኛ ብቻ አይደለም። ጠቅላላ ኮፕቲክ ኦርቶዶክስ ብትሄድ፣ ሴሪያ ብትሄድ፣ ማላንካራ ኢንዲያ ብትሄድ፣ ኤርትራ ብትሄድ፣ እነዚህ Coptic Oriental እና Eastern የሚገርም በጣም huge huge መጽሐፍ አላቸው፣ ሁሉም አላቸው። ከጥንት ጀምሮ ሲመዘገብ የነበረ ማለት ነው። ስለዚህ ገድላት ድርሳናት አንድ ሰው አይ እኔ አልቀበልም፣ በቃ አልቀበልም፣ እስከነጭራሹ አልቀበልም ማለት አይችልም። ለምን መሰለህ? ለምንድን ነው የማትቀበለው የሚለው መፍታት ስላለበት መጀመሪያ። አይ እኔ በቃ አልወዳቸውም፣ በቃ እኔ አልጠቀምባቸውም፣ በቃ እኔ ጠላቸዋለሁ ካለ የትምህርት እጥረት አለበት ማለት ነው። የአረዳድ ክፍተት አለበት። ያን አረዳዱ መሙላት ነው። ለምሳሌ ገድለ ተክለ ሃይማኖት ከሆነ ገድለ ተክለ ሃይማኖት በእኛ ብቻ አይደለም፣ ግብፅ ሀገር ሳይቀር የልደት በዓላቸው ይከበራል። እንዲያውም አንድ website ላሳይ በዚህ አጋጣሚ ይጠቅምሃል። ባለፈውም ሳሳይ ነበረ እና ይሄ website ማለት የግብፅ ኦርቶዶክስ website ነው እና ቪዲዮ ልክፈትና ላሳይ። Saint Tekla.org ይባላል። ይኸውልህ sainttekla.org ይላል። ይታያል።
አዎ ይታየኛል፣ እያየሁ ነው።
ይህም እንደሚል Coptic Orthodox Church Heritage የ Coptic Orthodox website ነው። እዛ ላይ ይኸውልህ Saint ተክለ ሃይማኖት Coptic Orthodox website ይላል። ከዛ እዚህ ጋር Saint ተክለ ሃይማኖት የሚል አለ፣ የተክለ ሃይማኖት ታሪካቸው እና Saint ተክለ ሃይማኖት his story ይላል። አየው። ከዛ እዛ ላይ ስገባ ይኸው ጭራሽ በአማርኛ አባታችን አቡነ ቅዱስ አቡነ ተክለ ሃይማኖት ብለው የኮፕቲክ ኦርቶዶክሶች ደግሞ በዚህ አይነት መልኩ ነው የሚስሉት። አየህ? ከዛ በኋላ ምን ይላል? ይኸው "Our patron saint is the most famous saint in Ethiopia" እና "and he is one of the very few, if not the only human on earth given wings" ይላል። አየህ? አሁን እኛ ብቻ አይደለም የግብፅ ኦርቶዶክስ፣ ምክንያቱም አባታችን አቡነ ተክለ ሃይማኖት ለአገልግሎት ግብፅ ሀገርም ሄደው ነበረ በታሪካቸው። ስለዚህ ያውቋቸዋል በደንብ፣ ገባ ግብፅ ሀገርም። So it is good to note here that Saint Tekla Haymanot is one of the very few saints that Christians celebrate their birthday ይላል። አየው፣ ልደታቸውን ያከብሩላቸዋል። He is probably the only Ethiopian saint celebrated officially in foreign churches such as Egypt and Rome ይላል። አየው። His monthly feast is on the 21st day of every month ይላል። በ24 ይላል። አየው። Which is the same as the Coptic calendar and derived from it ይላል። Egypt እና ሮም ይከበራል ተክለ ሃይማኖት። አየህ፣ አሁን የገድለ ተክለ ሃይማኖት ህይወት የታወቀ ነው ማለት ነው። አሁን Egypt ቤተክርስቲያን ብትሄድ ገድለ ተክለ ሃይማኖትን ይቀበላሉ። አይ ገድለ ተክለ ሃይማኖት አልቀበልም የሚል ክርስቲያን አታገኝም። አየህ፣ ሮምን ብትሄድ ገድለ ተክለ ሃይማኖትን ይቀበላሉ። አይ ገድለ ተክለ ሃይማኖት አልቀበልም የሚል ክርስቲያን አታገኝም ሮም ብትሄድ። የእኛ ግን የኢትዮጵያው ሰው ግን ብቀበል ባልቀበል ይልሃል። ለምን መሰለህ? እነዚህ አጥንተው ተምረው ዕለት ዕለት የቅዱሳኑ ነገር ይነገራቸዋል። አየህ፣ so ከዛ የተነሳ ቅዱሳኑ በጣም ነው የሚወዷቸው፣ ምሳሌ አርአያ ስለሚያደርጓቸው ማለት ነው በህይወታቸው። አየህ፣ ከዛ ምን ይላል? እንዲሁም እዚህ ጋር ይኸው ስለ ልደቱ አለ፣ his birth ይላል፣ የተክለ ሃይማኖት ቤተሰብ ይላል፣ ልደቱ ይላል። ከዛ ደግሞ ወደ ክህነት ሲቀበል ይላል። ከዛ ደግሞ ወደ ምንድን ነው ወደ ምንኩስና ሲሄድ ይላል። አየው። ከዛ ደግሞ የመጨረሻ የሞቱ ሰዓት ይላል። ደግሞ አሁን የትርጉም እንዴት እንደሚያመጣ ላሳይህ። ትዝ ይልህ እንደሆነ አንድ ሰሞን እዚህ ቲክቶክ ላይ የእናንተ ወንድሞች ገድለ ተክለ ሃይማኖት ላይ ይሄ ምንድን ነው ተቅማጥ የሚል ነገር ሲያነሱ ሰምተሃል አይደል?
አዎ።
Okay። ግዕዙን አይተው ከሆነ ምንድን ነው የሚለው? ብድብድ ነው የሚለው። ግዕዙ ብድብድ ይለዋል።
ባጉንቸር ማለት ነው።
ብድብድ ግን የሚገርም አሁን የግዕዙ መጽሐፍ ቅዱስ በደንብ አይተው ከሆነ የግዕዙ መጽሐፍ ቅዱስ በሽታንና መቅሰፍትን የእግዚአብሔርን ቁጣ ብድብድ ብሎ ነው የሚያስቀምጠው። አየህ፣ ብድብድ ማለት መቅሰፍት፣ ወረርሽኝ፣ ቸነፈር እንደማለት ነው።
አዎ፣ በእርግጥ እኔ አልችልም፣ ግን ሲያስተምሩ ቁጭ ብዬ ሰምቻለሁ ምን እንደሆነ።
ግዕዙ እንደዛ ነው። እኔ መጽሐፉ በቃ መጽሐፉ እጄ ላይ ስለሌለ ነው እንጂ አሳይ ነበረ።
አይቼዋለሁ። ዲያቆን ዘማርያም አሳይተውኛል።
በጣም ጥሩ። አሁን እንግሊዝኛው ደግሞ ብሎ እንደሚፈታው ላሳየህ።
እሺ።
ያው when Saint Tekla days came to end፣ የመጨረሻ የመሞቱ ቀን ሲደርስ his body turned like a burned piece of wood ይላል። በጣም ታሞ ስለነበረ፣ ተክለ ሃይማኖት አባታችን ታሞ ስለነበረ ሰውነቱ ልክ እንደተቃጠለ እንጨት መሰለ ይላል። God appeared to him፣ ክርስቶስ ተገለጠለት ወይም እግዚአብሔር ተገለጠለት እና told him that እንዲህ አለው፣ he would die of plague። አየው። አሁን plague ምንድን ነው? አስተውል። አሁን plague ምንድን ነው ብለህ ደግሞ search ብታደርገው plague የሚለው ምን ብሎ ይፈታልሃል? እኛ ጋር በብድብድ ትሞታለህ የሚለው ማለት ነው በግዕዙ። Plague ደግሞ በእንግሊዝኛው ምንድን ነው? Infection disease ይላል። አየው፣ caused by bacteria። ምን ምን አሉ ይላል። ይኸው fever አለው፣ ራስ ምታት አለው፣ ድካም አለው፣ headache አለው፣ ማንቀጥቀጥ አለው፣ ያስመልሳል፣ ተቅማጥ አለው። በጣም ኃይለኛ በሽታ ነው። ወይም እንደ ተስቦ በለው በአማርኛ፣ ገባ። ሰው እንግሊዘኛው ያንን ምን ብሎ አስቀምጦታል? አሁን plague ብሎ አስቀምጦታል ማለት ነው። And he would go to heaven with three of his followers ይላል። አየው። ከዚህ በኋላ በዚህ በሽታ ደግሞ ልክ እንደሱ ደግሞ የታመሙ ሶስት መነኮሳት አብረው ከሱ ጋራ ወደ ገነት እንደሚሄዱ ተነገረው። When it was time for him to die ይላል። ልክ የመሞቱ ሰዓት ሲደርስ he got sick of the plague፣ ይኸው፣ as well as three other monks፣ ሶስቱ ሌሎችን መነኩሴዎች እና እሱም ታመሙ ይላል።
He saw God፣ ማን አየ ይላል? ይኸው ክርስቶስን፣ Virgin Mary ድንግል ማርያምን፣ and many angels headed by the archangel Michael ይላል። በሚካኤል መሪ፣ ሚካኤል ከፊት ለፊት ሆኖ ድንግል ማርያምን፣ ክርስቶስን እና ብዙ መላእክትን ወደ እሱ ሲመጡ አየ ይላል። And his cave was lightened with heavenly light ይላል። የነበረበት ዋሻ በብርሃን ተሞላ ይላል። And it was full of a nice scent and his soul was carried to heaven። አዩ፣ የሞላበት የእሱ የነበረበት ዋሻ በጣም በሚገርም scent ሽታ ነበረው። በጣም ደስ የሚል ሽታ ነበረው ይላል። አሁን ይሄንን እኛ አይደለም የጻፍነው፣ አስተውል። ይሄ እንግዲህ የግብጾች ነው። የግብጾች የተክለ ሃይማኖትን ታሪክ የጻፉበት documentary። አሁን ግብፅ ሀገር ብትሄድ ተክለ ሃይማኖትን ያከብራሉ፣ ተክለ ሃይማኖትን ይወዳሉ፣ ይዘክራሉ፣ መታሰቢያ ያደርጋሉ፣ በተክለ ሃይማኖት ቃል ኪዳን ይማጸናሉ። የግብፅ ኦርቶዶክስ ሆኖ ተክለ ሃይማኖትን የማያውቅ የለም። ተክለ ሃይማኖትን በቃል ኪዳኑ የማይጠቀም የለም። ለምን መሰለህ? ከእውቀት ጋር ስለሆነ ማለት ነው። አየኸው፣ ከእውቀት ጋር። አሁን ይህንን እኛ አይደለም የጻፍነው፣ አስተውል። በሮም እና በ Egypt የታወቁ ናቸው ተክለ ሃይማኖት። Anyways የኔ point ምንድን ነው? አሁን ስጠቀልልህ አስረዘምኩብህ። ገድላት ድርሳናትን የክርስቲያን ህይወቱ ነው። Solo የሚባል ህይወት የለም በእኛ ዘንድ። በዙሪያችን አሁንም ገድላት፣ አሁንም ድንቅ ድንቅ አባቶች ይነሳሉ። ከሞቱ በኋላ document አድርጎ ታሪካቸውን እናስቀምጣለን። ለምሳሌ አቡነ ሽኖዳ፣ ስለ አቡነ ሽኖዳ ታሪክ የቀብራቸው ዕለት የተፈጸመውን ነገር ሰምታል? ታምር?
አይ፣ አልሰማሁም።
የሚገርም ነገር አሁንም አለ ዩቲዩብ ላይ። ቀብራቸው ዕለት አቡነ ሽኖዳ በጣም በጣም የበቁ አባታቸው፣ በጣም ድንቅ አባት ናቸው እና በረከታቸው ይደርብንና እንትናቸው ይተላለፍ ነበረ። በጣም ሰው በዝቶ ስለነበረ ሙስሊሙም ክርስቲያኑም ሁሉ በጣም ይወዷቸዋል እና በጣም ደግሞ ይፈውሱ ነበር። በጣም የእግዚአብሔር ስራ የክርስቶስ ኃይል በእሳቸው ላይ በጣም ይገለጥ ነበር። በተለይ አጋንንት በሽታ ያለባቸው ግን ያው በትህትና ነው የሚኖሩት። ያው ክርስትናውም አይፈቅድላቸውም እና ልክ ሲያርፉ የሚገርም በጣም ብዙ በሽተኞች መጥተው ነበር እና ብዙ በሽተኞች ምን ያደርጉ ነበረ? Screen ኑን እየዳበሱ፣ የሚገርምህ ልክ እንትናቸው የሚተላለፍበትን ሳጥናቸው፣ የቀብራቸው ሳጥን screen ኑን እየዳበሱና እዛ የተፈወሱ ነበር። እዛው live እየተላለፈ ማለት ነው። አያው ለአንዳንድ ሰው ተረት ተረት ነው ይልሃል። ይሄማ ተረት ተረት ነው ይሄማ በቃ ይልሃል። ምስኪን ነው። ያ ሰው ግን እዛው live፣ ለዛውም ያላመኑ በጣም ብዙ ሰዎች የዛን ሰዓት ከእስልምና ወደ ክርስትና መጥተዋል። የሚገርም በዛች በተደረገችው ድንቅ ስራ ማለት ነው። ገባ ሰው የቤተ ክርስቲያኗ ህይወት ነው። የቅዱሳን ህይወት፣ ገድላቱ፣ ድርሳናቱ እነዚህ ሁሉ የቅዱሳን ህይወት ናቸው። አንዳንድ ቃላቶች ስህተት ቢኖሩ በማን ነው የሚስተካከለው መሰለህ? በሊቃውንቱ በቤተክርስቲያኗ ይስተካከል። በተረፈ ግን አይ እኔ አልቀበልም አያስፈልጉም ካልክ ግን የቤተክርስቲያኗ ትምህርት፣ የቤተክርስቲያኗ ሰውነት፣ የቤተክርስቲያኗ ህያው የሆኑ የቅዱሳኑን ህይወት የምንማርባቸውን ነገሮች አይ አልቀበልም እያልክ ያልገባህን ትረዳለህ። ያልገባህን በደንብ ለማስረዳት እንሞክራለን እንጂ ከፍለህ የምትቀበለው ይሄን አልቀበልም፣ ይሄን እቀበላለሁ። አሁን ለምሳሌ ቀላል ነገር ልንገር። አሁን ብዙ ቤተክርስቲያናችን ውስጥ ብዙ ገድላት አሉ አይደለ? ብዙ ገድላት አሉ። እኔ አሁን የማውቃቸው ሶስት ወይም አራት ነው የማውቃቸው። Okay፣ ሶስት ወይም አራቱን አውቃቸዋለሁ በደንብ። ሌሎቹን አላወኳቸውም። ሌሎቹን አላወኳቸውም ማለት ግን ስላልደረስኩባቸው፣ ስላልተማርኳቸው፣ ስሰማቸው የሆነ ነገር እንኳን ጥያቄ ይፈጥርብኝ የመጀመሪያው የማደርገው እኔ ጥያቄ ነው የምጠይቀው። ይሄ ከምን አንጻር ነው እስቲ አስረዱ። Okay ነው ለካ መረብኝ በስራ አጋጣሚ ብዙ ቦታ ሄዳለሁ፣ እዞራለሁ አንድ ሀገር። ፕሮቴስታንት ወይ ሄዶ እዛ ኢንዲያ እግዚአብሔር የገለጠው በዚህ መልኩ ነው፣ ድንቅ ስራው በዚህ ቅዱስ መጀመሪያው መሰረቱ ዶግማ ነው። መጀመሪያ መጽሐፍ ቅዱስ መነበብ አለበት። ከዛ ደግሞ አዋልድ መጽሐፍ የቤተክርስቲያን የመጽሐፍ ቅዱስ ልጆች ይባላሉ። የቅዱሳን ታሪክ፣ የቅዱሳን ገድላት፣ ቅዱስ ትውፊት አለ። እነዚህ ሁሉ አሉ። ሕያዊት የሆነች ቤተክርስቲያን ስላለች ማለት ነው። እና እሱን ደግሞ ቀስ እያሉ እንዴት ነው የምንረዳው? እንዴት ነው የምንፈታው? እንዴት ነው የምናየው? ምክንያቱም መጽሐፍ ቅዱስ ላይ በጣም ከአይምሮ በላይ የሆኑ ተአምሮች እንዳሉ ታውቃለህ አይደለ? ለምሳሌ ስለ በጎቹ ታሪክ ታውቃለህ? ዥንጉርጉር ስለወለዱት።
አዎ፣ የያዕቆብ እንትን ልጡን እያሳያቸው።
አሁን እሱ አስበው ድርሳን ላይ ቢጻፍ አሁን።
አረ ምን ከሱ ብቻ አህያ ራሱ ያወራበት ታሪክ አለ አይደል?
አህያ ያወራበት አለ። አየህ፣ አሁን ለምሳሌ ለአንድ ሰው ለማያምን ሰው መጥተህ ልጡን እያዩ እኮ ዥንጉርጉር ወለዱ ብትል ምንድን ነው የሚልህ? አይማ ተረት ተረት ነው ይላል። አየው። ግን ደግሞ መጽሐፍ ቅዱስን እቀበላለሁ የሚለው ሰው ይሄንን አሁን አልቀበልም ማለት ይችላል? አይችልም። Already መጽሐፍ ቅዱስ ላይ ያለ ድንቅ ስራ ነው። አየህ፣ ከአእምሮ በላይ ሊሆን ይችላል። ከአእምሮ በላይ ግን የሚሆነው በእምነት ለማይመለከተው ነው። በእምነት ለሚመለከተው ግን እጹብ ድንቅ የሚያሰኝ ነው። ድንቅ የእግዚአብሔር ስራ ነው። እምነትን የምታጸናበት ነው። ይገርማል። ሰማይና ምድር ለጎመ ይላል። አሁን ለምሳሌ ኢያሱ አይደል? በጣም እኮ ከአእምሮ በላይ ነው። አሁን እነዚህ ገድላት ላይ ቢጻፉ ኖሮ አስበው፣ ተክለ ሃይማኖት ሰማይና ምድር ለጎመ ቢባል የሚመጣውን ጫጫታ አስበው። መጽሐፍ ቅዱስ ላይ ግን ስላለ ሰማይና ምድር ለጎመ፣ okay በቃ አሜን ብለህ ትቀበላለህ። የእግዚአብሔር ድንቅ ስራ ነው። አሜን ብሎ ለመቀበል ግን መጀመሪያ ምን ይፈልጋል? ቤትህን መስራት ይፈልጋል። በደንብ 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 ዶግማ ላይ መበርታት አለብን።
እሺ፣ በጣም ነው የማመሰግነው መዝሙር፣ እግዚአብሔር ያክብርልኝ ስለመለሱልኝ። አላቆዩት። ሌላ ጊዜ ሌላ ቤት ከተገናኘን እንደዚህ ሳጠና ጥያቄ የሆኑብኝን ነገሮች ጠይቆታለሁ።
Follow አድርጌሃለሁ ወንድሜ፣ follow አድርጌሃለሁ። በደንብ ነው የምናወራው። በደስታ አወራሃለሁ። ምንም ችግር የለውም። ለአንተማ እንቅልፌን ባጣ ቀዝቃዛ ውስጥ ምክሬ ነክሬ ባወራም ችግር የለውም። ለእነ ያኪ ነው ስቀልድ ነው።
በጣም ነው በጣም
ዲያቆን መዝሙረ የኔን follow ግን አልመለሱም እስከ ዛሬ ድረስ።
የት ሀገር ነው ያለኸው? አረ እኔ ብዙ ሰው ደግሞ 100,000 ገብቼ
የዛሬ ዓመት ያደረግኩት እስካሁን አልመለሱልኝም። የዛሬ ዓመት ነው እንግዲህ ከእርሶ ጋር ያወራ ነው ትዝ ካሎት።
ይገርማል።
ዜና መዋዕልን ጠይቀውኝ ዜና መዋዕል ላይ ያለውን ነገር አውርተን ከዛ በኋላ ነው።
አዎ፣ ይገርማል በጣም።
ግን አላደረጉም።
አሁንማ 100,000 ገብቼ ኩራት ኩራት እያለኝ ነው እና እንዳልፈነዳ ጠብቆ ጸልዩልኝ እንግዲህ ተወጥሬ ተወጥሬ። Anyways ግን ትልቁ ነገር ምን መሰለህ፣ ለሁላችሁም እንግዲህ ማጠቃለያ የሚሆነው ትርጉም ላይ ቅብብሎሹ ላይ አንዳንድ ክፍተቶች ቢኖሩ፣ አንዳንድ የቃላት ስህተቶች ቢኖሩ ቤተክርስቲያነት ሁሉ ነገር አይጣልም አይደለ? ለምሳሌ አይታችሁ ከሆነ even በፕሮቴስታንት ከሆነ ያሉ ወንድሞች ቲክቶክ ላይ የምናውቃቸው ለምሳሌ ውዳሴ ማርያም almost ወደ 300 400 page ነው። 300 400 page ኡም ሁሉ ስህተት ነው አላሉም አይደለ? ያው ግን ስለማይነግሯችሁ ነው ችግሩ። ከዛ ውስጥ አሁን ቢጨመቁ maybe 10 ገጽም አይሞላም አይደለ? እውነት እውነት እና ከተባለ 10 ገጽም አትሞላም እኮ ስህተት ብለው የሚያወጡባት። ሌላው ትክክል ነው ማለት እኮ ነው። እኔ እንደዛ ነው የምረዳው። ሌላው ላይ ስህተት ካላገኙ ወይ ተቀብለውታል ማለት ነው። ችግሩ ማን ይህን admit ያርግ? አይ ተቀብዬዋለሁ፣ ሌላውን ክፍል ተቀብዬዋለሁ፣ እችን ክፍል አልተቀበልኳትም ከተባለ ነው አሀ ሊባል ነው። ስለዚህ በሶስት በሁለት ገጽ ብትሰበሰብ ከውዳሴ ማርያም ከታምረ ማርያም ለምሳሌ እርግጠኛ ነኝ ከ300 ከ400 page ስህተት ተገኘበት ብለው ፕሮቴስታንት ወንድሞቻችን የሚያወጡትን ስብስብ አድርገን አንድ ነገር ላይ compile ብናደርገው 5 page አይሞላም። እንዲያው ቢበዛ 10 page ም አይሞላም። ውዳሴ ምንድን ነው? ታምረ ማርያም ግን ወደ 400 ምናምን page ነው። ስለዚህ ሌላ page ትክክል ነው ማለት ነው። ገድለ ተክለ ሃይማኖትም እንደዛው የተነሱትን ጥያቄዎች ለፕሮቴስታንቱ ስህተት መስሎ የታዩትን ሰብሰብ አድርገን compile ብናደርጋቸው ከ5 page አይበልጡም። 5 ወይም 4 page አይበልጡም። ሌላው ትክክል ነው ማለት ነው። ሌላውን ተቀበሉ ስህተት አጥተውበታል ማለት ነው። ሌላውን page ሰው በጣም ይሄን እንዲያስብ እፈልጋለሁ። ያው ችግሩ ዝም ብሎ የቲፎዞና ዝም ብሎ በቃ በሰማው መነዳት ሆነ በጭንቅላት መጠቀም የሚባል ነገር ጠፋ እንጂ እና ልክ ታምረ ማርያም library ነው ምነው ለዛ ነው library ነው በቃ። አሁን አንድ library ገብታችሁ የሆነች መጽሐፍ ላይ የሆነች page የሆነች ነገር ቢገኝ ያኬኒ library ገብተህ የሆነ መጽሐፍ ስታነብ የሆነች page ላይ ስህተት አገኘ። ከዛ በቃ እዚህ ያሉ መጽሐፍ ጠቅላላ ትክክል አይደሉም ትላለህ። ፈረንሳይ ሀገር፣ ከግብፅ ሀገር፣ ከሌላ ሀገር I think ከግሪክም አይቻልም የተጻፈ እነዚህ ሁሉ ተያይዘው የተለጎሱ የተቀመጠበትን ታምረ ማርያም አንድ ሶስት አራት page አይተህ ታምረ ማርያም አያስፈልግም ካልክ ትክክል አይደለም ማለት ነው። አየህ፣ ሰው መርጦ አማኝነቱ ከባድ ነው የሚሆነው እና በጣም research ሊሰራባቸው የሚገባ በጣም እንዲሁም እዚህ ሀገር አሜሪካ ሀገር በጣም research እየሰሩ ስንት መመረቂያ ጽሑፍ ጽፈዋል ፈረንጆቹ። በጣም ነው የማፍረው የማዝነው። ታምረ ማርያም ላይ መመረቂያ ጽሑፍ የሰሩ አሉ። ብራና መጽሐፍቶቻችን ላይ በጣም ብዙ። እኛ ግን እዚህ በቃ እናንቋሻቸዋለን። እዚህ ስንት ስንት ስንትና ስንት ታሪክ ይሰሩበታል መሰላችሁ? ስንትና ስንት። እና እስቲ እግዚአብሔር ይርዳል። ለማንኛውም አመሰግናለሁ።
አዬ thank you ያሬዶ፣ በጣም እናመሰግናለን። እንግዲህ እንደ ስለ ቸኮልክ ከዚህ በላይ
ያው ልደትዬን ተክቻለሁ። በርሲሳ ታላቅ ወንድሜ መጥቷል፣ መምሬ እሳቸው አሉ። በቃ።
አዬ መልእክት
የምወድ ልደትሻ እና ያየሁት።
አዎ ልደትዬ ነው። በቃ እኔን አሰናብቱኝ።
አዬ
Original ኡ ነው ወይ ብዬ ነው። ዝም ተከፍቶ እንዳይሆን።
ያኬን የልክ ቅዳሴ ሲያልቅ ዲያቆኑ ምን ይላል መሰለ? እቱ በሰላም ይላል። እቱ በሰላም በሰላም ግቡ ይላል ዲያቆኑ። እኔንም አሰናብቱኝ በቃ።
አዬ thank you በጣም። ያሬዶን follow ያላደረጋችሁ ሰዎች ከታች comment ላይ አይቼ ነው፣ follow አድርጉት። የሚገርም የሚገርም ሰው ነው።
ኧረ ቆይ
ያው እንደነገርኳችሁ አዎ፣ follow አድርጉት።
ሳትወጣ ሳትወጣ
YouTube ም አለው፣ YouTube ንም follow አድርጉለት። ሄዳችሁ subscribe ምናምን አድርጉ። በጣም እናመሰግናለን።
ዲያቆን አሜን ብለናል። እኛም ሰላም ያቆይልን።
መጨረሻ ላይ
ልደትሻ ግን እንዴት ነው ዝም አልከኝ እንዴ?
ሳትሉት
የምወድ እያልኩ ብራዞስኪ
አሁን እኮ ያሬድ እኮ መች ድሉን ሰጣችሁኝ? ቤቱ ጋር ላውራ አፈናችሁኝ እኮ። እኔማ በቃ live ከፍቼ ላውራ፣ ራሴ live ከፍቼ ላውራ እንጂ በቃ ልክፈት ሂጄ ቤት።
ልደት
ኧረ ቆይ ቀጥታ ወደ አንተ ልመጣ ነበረ ልደትሻ እና አይ ያሬዶ ሊወጣ ስለሆነ ያው ቻው ለማለት
እኔ ደግሞ እኮ የያሬድ ሀሳብ ላይ ነበረ፣ ያሬድ መጨረሻ አሁን ያለው ላይ ነበረ ልናገር የነበረው እና ለዛ ነው Mic ኤን የከፈትኩት።
እሺ። እሺ ቀጥል፣ አዳምጣለሁ። እሺ።
ሂድበት።
አይ ልንትን ልል ሳይሆን አሁን ያሬድ እቱ በሰላም ሲል ሁሌ የማያስታውሰው መጨረሻ ላይ ካህኑ ምን ይላል? የሰላም አለቃ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ሰላሙን ይስጣችሁ፣ እሱ የሚሰጠው ሰላም ዓለም እንደሚሰጠው ሰላም አይደለም እና በቤታችሁም የክርስቶስ ፍጹም ሰላም ይጠብቃችሁ ብሎ ይናገራል እና ያ ትዝ አለኝ። እንደገና ደግሞ የቅዱስ ዮሐንስ አፈወርቅ ቅዳሴ ላይ መስተመጨረሻ ያው የአካላዊ ቃል የኢየሱስ ክርስቶስን ቅዱስ ስጋውና ክቡር ደሙን እንደበላችሁ ወደ ቤታችሁ ስትሄዱ ለመላእክት ክቡራን ሆናችሁ ለዲያብሎስ ደግሞ አስፈሪ ሆናችሁ እንደሚያገሳ አንበሳ ትሄዳላችሁ ይላል እና ስለዚህ ያ ትዝ አለኝ። አሁን ያሬዶ ሲናገር ይህችን ልናገር ብዬ ነው። ያሬድ መሽቶብሃል መሰለኝ።
ነጋብኝ እንጂ በቃ በጣም እግዚአብሔር ይስጥልኝ ልደትሻ፣ እናመሰግናለን። ያኬኒ በጣም ጥሩ አጋጣሚ ፈጥረህልን እንድንማማርም ስለፈቀድክልን አንተም እግዚአብሔር ይስጥልን፣ እናመሰግናለን። ወንድሞቻችን በጣም ወዳችኋለሁ። ያገኟችሁ እርጋታችሁ ለመማር ለማወቅ positive ሆናችሁ። እኔ ብዙ እንደዚህ ክብር የምፈልግ ሰው አይደለሁም። ምክንያቱም እግዚአብሔር ምን ያህል የኃጢአት ሽታዬን ሸፍኖልኝ የቆምኩ ሰው እንደሆንኩ አውቀዋለሁ እና ሰዎች ሊያከብሩኝ በሞከሩ ቁጥር በጣም ነው የምሸማቀቀው፣ ምን ያህል በደል እንዳለብኝ ሸክም እንዳለብኝ ስለማቅ። እናንተ ግን አክብራችሁ ሌላ ቤተ እምነትም ሆናችሁ በቤተ እምነትም አንገናኝ፣ ግን አክብራችሁ በቃ ይሄ የቤት ቤተክርስቲያኗ ይሄ ነው ለልጆቿ የሰጠችው፣ ያን ነገር ጠብቁላቸው፣ አክብሩላቸው፣ አክብሯቸው ብላችሁ ደግሞ እንደዛ ስላደረጋችሁ እግዚአብሔር ያክብርልኝ። ክብር የማይገባኝን ታናሽ ወንድማችሁን ስላከበራችሁኝ አመሰግናለሁ። እግዚአብሔር አብዝቶ አብዝቶ ያክብራችሁ፣ ከፍ ያድርጋችሁ። ስትናገሩ ሰው የሚያዳምጣችሁ፣ ስትታዩ የምታስፈሩ፣ ጸጋ እግዚአብሔር የሚታይባችሁ ሁኑ። ሁላችሁም ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ሁላችሁም በጸሎት እንተሳሰብ። ደህና ቆዩ። ያው በርሲሳ ልደትሻ መጥቷል። በጣም እኔም በጣም ወደው ወንድም ነው ልደት። በጣም በጣም ብዙ ጸጋ ያለው በጣም ድንቅ ወንድም ነው እና ተጠቀሙበት። በጣም በእውነት እና ቁመት ብቻ አይደለም፣ የመንፈሳዊ ቁመትም አለው በደንብ። እግዚአብሔር ይስጥልኝ።
እሺ ያሬዶ።
እውነት ይመስላችኋል እኮ እንደዚህ ስትል።
እሺ ያሬዶ፣ በጣም thank you፣ እናመሰግናለን።